ጤና ይስጥልን ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ የከበረ ሰላምታችን ባላችሁበት ይድረሳችሁ እንላለን። ፊንፊኔ መልቲሚዲያ በዛሬው ዝግጅቱ በደቡብ አፍሪካዋ ርዕሰ መዲና ፕሪቶሪያ ከተማ በፌዴራል መንግስቱና በህወሓት ታጣቂዎች መካከል እየተደረገ ስላለው የሰላም ድርድር ጉዳይ አንዳንድ ነጥቦችን አንስተን የምናይ ይሆናል። እስከ ፍጻሜው አብራችሁን ቆዩ። እንደሚታወቀው ስምንተኛ ቀኑን በያዘው በፌዴራሉ መንግስትና በህወሓት ታጣቂ ቡድኖች መሀል እየተደረገ ያለው ውይይት ምን መልክ አለው? ድርድሩስ የመሳካት እድሉ ምን ያህል ነው? ለድርድሩ አለመሳካትስ ምን አይነት ነጥቦች ይነሳሉ የሚለውና ሁለቱ ተደራዳሪ ወገኖች በምን ዙሪያስ ሊስማሙ ይችላሉ የሚለውን አንዳንድ ነጥቦች አንስተን እናያለን። በመጀመሪያ ድርድሩን የሚመራው የአፍሪካ ህብረት በአህጉሪቷ ውስጥ ሰላምን ለማምጣት ምን ያህል ስኬታማ ነው የሚለውን ነጥብ እናነሳለን። በዚህ ጉዳይ ላይ በታሪኩ የአፍሪካ ህብረት የተሳካለት ይህ ነው የሚባል ግጭት ውስጥ ያሉ አካላትን አደራድሮ ውጤታማ የሆነበት አውዶች በጣም ጥቂቶች ናቸው። ከስኬቱ ይልቅ ውድቀቱ እንደሚሰፋ የተለያዩ መረጃዎች ያመለክታሉ። በሌላ በኩል የኢትዮጵያ ፌዴራል መንግስትና የህወሓት ታጣቂዎችን ላያስማሟቸው ይችላሉ የሚባሉ ጉዳዮችስ ምንድን ናቸው ስንል አንደኛውና ዋነኛው የምዕራብ ትግራይ ወይም ወልቃይት ጉዳይ ነው። ይህ ስፍራ ለትግራይ የህልውና ጉዳይ ተደርጎ ነው የሚነሳው። በአማራው በኩል ደግሞ የማንነት ጉዳይ ተደርጎ ነው የሚነሳው። ይሄ ስፍራ ኢኮኖሚያዊና ፖለቲካዊ ጠቀሜታ አለው። ለምሳሌ በፖለቲካው በኩል ስናይ ትግራይን ከሱዳን ወይም የሚያስተሳስር መስመር ነው። ስፍራው እንደሚታወቀው ኢትዮጵያን፣ ሱዳንን እና ኤርትራን ያዋስናል። ከትግራይ ባሻገር የኢትዮጵያ ከኤርትራ ጋር ልትዋሰን የምትችለው በዚህ ስፍራ በኩል ብቻ ነው። በኢኮኖሚው ደረጃ ደግሞ ስናይ ሰሊጥ በብዛት የሚመረትበት ስፍራ ነው። ያው አፈሩም ለም ከመሆኑ የተነሳ ሁመራ ላይ ሰሊጥ ይበቅላል። ሰፋፊ የሰሊጥ የእርሻ መሬቶች በመቶ ሺህ ለሚቆጠሩ ሰዎች የስራ እድልም የፈጠሩ ናቸው። የትግራይ ኃይሎች ይህን አካባቢ ከጦርነቱ በፊት የትግራይ አካል እንደነበረ በመጥቀስ በህገ መንግስቱ መሰረት ሁሉም ከጦርነቱ በፊት ወደ ነበረበት ቦታ መመለስ አለበት ብሎ ሊሞግቱ ይችላሉ። ለአማራ የሚከራከሩት ደግሞ ህወሓት መራሹ ኢህአዴግ ስልጣን ይዞ አካባቢውን ወደ ትግራይ ከመጠቅለሉ በፊት የአማራ አካል መሆኑን ያነሳሉ። በተጨማሪም ታሪካዊና የማንነት ዳራን በመጥቀስ ስፍራው ለአማራ እንደሚገባ በመጥቀስ ጥያቄውን ውድቅ ወይም ደግሞ በትግራይ በኩል የሚነሳውን ጥያቄ ውድቅ ሊያደርጉት ይችላሉ የሚሉ ጎራዎች አሉ። ከትግራይ በኩል የሚነሳው መከራከሪያ ደግሞ ቋንቋን መሰረት ባደረገ የብሔር ፌዴራሊዝም እንዲሁም ታሪክን በመጥቀስ የትግራይ አካል እንደሆነ የሚያነሱ አካላትም አሉ ማለት ነው። ከኢኮኖሚና ፖለቲካዊ ጥቅሙ ባሻገር የህልውናና የማንነት ጉዳይ የሆነው ምዕራብ ትግራይ ወይም የወልቃይት ጉዳይ አንገብጋቢ የንግግር አጀንዳ ሊሆን ይችላል የሚሉ መላምቶች ይነሳሉ። የደቡብ አፍሪካው ንግግር እየተካሄደ ያለው የፌዴራሉ መንግስትና የኤርትራ ጥምር ኃይሎች የተለያዩ ከተሞችን ተቆጣጥረው በሚገኙበት ወቅት ነው። የመንግስት ኃይሎች ሽሬ፣ አክሱም፣ አላማጣ፣ ኮረምና አድዋን ተቆጣጥረው የሚገኙ ሲሆን የትግራይ ኃይሎች ከዚህ ስፍራ ለቀው እንዲወጡ እየጠየቁ ሲሆን በዚህም ንግግር ውስጥ ከሚነሱ አጀንዳዎች አንዱ እንደሚሆን የተለያዩ መግለጫዎች ያመለክታሉ። ሌላው እና አከራካሪው ነጥብ ሊሆን ይችላል የሚባለው ትጥቅ የማስፈታት ጥያቄ ነው። እንደሚታወቀው በአሁኑ ወቅት በትግራይ አንዳንድ ከተሞች የተቆጣጠረው የፌዴራሉ መንግስት በዚህ የንግግር ወይም ድርድር ላይ የትግራይ ኃይሎች ትጥቃቸውን እንዲፈቱ ጥያቄ ሊያነሳ ይችላል። የፌዴራሉ መንግስት ባለስልጣናትና አንዳንድ ደጋፊዎች በአንድ ሀገር ውስጥ ሁለት ጦር ሊኖር አይችልም በማለት የትግራይ ኃይሎችን ትጥቅ የማስፈታት ቁልፍ ጉዳይ እንደሆነ አድርገው ሀሳባቸውን ሲገልጹ ይሰማሉ። በእርግጥ በአሁኑ ጊዜ የትግራይ ኃይሎች የትግራይ መከላከያ ኃይል በሚባሉ ሰራዊት ውስጥ ምን ያህል ተዋጊዎችና የጦር መሳሪያዎች እንዳሉት ባይታወቅም ከዚህ ቀደም ወደ ፊንፊኔ ተቃርቦ የነበረው ኃይል ለፌዴራሉ መንግስት ስጋት ይሆነኛል ብሎ ሊያስብ ይችላል ማለት ነው። ስለዚህም ትግራይ አንድ እንደ የፌዴራል መንግስቱ አካል መሆኗን በማስታወስ የፌዴራሉ መንግስት ተወካዮች የትግራይ ኃይሎች ትጥቅ ይፍቱ ብሎ ሊጠይቁ ይችላሉ። እንደሚታወቀው በጀት ከተቋረጠባት ጥቂት ዓመታትን ባስቆጠረችውና በፌዴራል ስርዓቱም ምንም ውክልና በሌለበት ሁኔታ ጦርነቱን በሰላም መቋጨት እንጂ ትጥቅ መፍታት መቼም አጀንዳ እንደማይሆን የትግራይ ኃይሎች ሲናገሩ ደግሞ ይሰማሉ። ጠላት የሚሏቸው ኃይሎች በሰሜን ምስራቅና ደቡብ ተከበናል የሚሉት የትግራይ ኃይሎች ሰላም ለማውረድ ሲባል ትጥቅ መፍታት አማራጭ ላይሆን ይችላል። ህልውናችን አደጋ ላይ ነው። ከበባውን ለመስበር ሰላማዊም ይሁን ወታደራዊ መፍትሄን እንጠቀማለን። እንዲሁም ትግራይ የገባ እዚሁ ይቀበራል ለሚሉት የትግራይ ኃይሎች የትጥቅ ፍቱ ጥያቄን የማይቀበሉት ጉዳይ እንደሆነ ሲያነሱት ይሰማሉ። በተለይም ኤርትራን በመጋበዝ የትግራይ ህዝብ ላይ መጠነ ሰፊ ወረራና ጥሰት ተፈጽመዋል በማለት የትግራይ ኃይሎች ህዝባችንን መጠበቅ የምንችለው እኛ ነን የሚል ምክንያት በተደጋጋሚ ያቀርባሉ። ሶስተኛው ጉዳይ የኤርትራ ጉዳይ ነው። በዚህ ጦርነት ተሳታፊ የሆነችው የኤርትራ ጉዳይን ስናይ ኤርትራ በዚህ የሰላም ንግግር ፍላጎቴ አልተጠበቀም ብላ የምታስብ ከሆነ የሰላም ድርድሩ ውጤታማነት ጥያቄ ውስጥ ሊወድቅ ይችላል የሚሉ አካላት አሉ። ኤርትራ ፍላጎቷ ምን ቢሆን ነው ጦሯን ወደ ትግራይ የላከችው ብለን ስናይ እንደሚታወቀው ኤርትራ የህወሓት በቀጠናው መኖር ለደህንነቴ ስጋት ነው ስትል ቆይታለች። ለኤርትራ ወደዚህ ጦርነት መግባት የተለያዩ ምክንያቶች እንዳሉ ተንታኞች ያነሱታል ወይም ይናገራሉ። ኤርትራ ጦሯን ወደ ትግራይ የላከችበት ዋናው ምክንያት ኢሳያስ ከህወሓት ጋር ያላቸው ቁርሾ ነው የሚሉ አሉ። ከዚህም በተጨማሪ ህወሓት በኢትዮጵያ ፖለቲካ ውስጥ ተጽዕኖ ፈጣሪ ሆኖ አለመቀጠሉን ኤርትራ ትፈልጋለች። አንዳንድ መረጃዎች እንደሚያመለክቱት ከሆነ በቅርቡ የነበረው የኤርትራ የክተት ጥሪን ተከትሎ አፈሳዎች መቀጠላቸውን ኤርትራውያኖች እንደገለጹ የተለያዩ ዘገባዎች ያመለክታሉ። ከኤርትራ ባለስልጣናትም አሁን በመጨረሻው የህልውና ደረጃ ላይ እንገኛለን፣ ወያኔ መቀበር አለበት፣ ልጆቻችሁን ካላመጣችሁ በሚደርሰው መዘዝ ተጠያቂዎች ናችሁ እንደሚሏቸውም ዓለም አቀፍ ሚዲያዎች መዘገባቸውም ይታወሳል። ከኤርትራ ጋር ተያይዞ ያለው ሌላው ጉዳይ የመሬት ጉዳይ ነው። በሁለቱ ሀገራት ማለትም በኢትዮጵያና በኤርትራ መካከል የተደረገውን ጦርነት ተከትሎ በአውሮፓውያኑ የዘመን አቆጣጠር 1996 ዓመተ ምህረት ላይ የኢትዮ ኤርትራ የድንበር ኮሚሽን ውሳኔን አስተላለፈ። ይሄም ሁለቱ ሀገራት ከተፋለሙባቸው ቦታዎች አንደኛዋ የነበረችው ባድመ የኤርትራ ግዛት እንድትሆን ተፈርዷል። በኤርትራ አስተዳደር ስር የነበረው የጾረና አካባቢ እንዲሁ ለኢትዮጵያ እንዲሆን ነው በወቅቱ የተወሰነው። ኮሚሽኑ ውሳኔውን ሲያስተላልፍ የቅኝ ግዛት ሕጎችንና ዓለም አቀፍ ሕግን ተመስርቶ ሲሆን በወቅቱ የነበረው የኢትዮጵያ መንግስት ወይም ህወሓት መራሹ የኢትዮጵያ መንግስት የድንበር ማካለሉ ከአንዳንድ ቅድመ እሳቤዎች ቢተገበር ችግር ይፈጥራል ብሎ ነበር። እናም በሁለቱ ሀገራት መካከል ተጨማሪ ውይይት እንዲደረግ ጠይቋል። ይህንን ግን ኤርትራ ሳትቀበለው ቀርታለች ወይም ውድቅ አድርገዋለች። በወቅቱ የነበረው ወያኔ መራሹ ኢህአዴግ ውሳኔውን ተቀብሎ ጦሩን ከባድመ ለማውጣት ፈቃደኛ አልሆነም። ይህንንም ተከትሎ የሁለቱ ሀገራት ድንበር ለበርካታ ዓመታት ፍጥጫ ሰፍኖበት የነበረ ሲሆን ኤርትራ የአልጀርሱ ስምምነት ተግባራዊ እንዲሆን ስትጎተጉትም ቆይታለች።
ኤርትራ ለዓመታትም መሬቷን እንደተወሰደባትም በህወሓት መራሹ መንግስትም ተከልክላ መቆየቷን ልትዘነጋው የማትችለው ጉዳይ እንደሆነ ለዓመታት ስትናገር መቆየቷም ይታወሳል። ሆኖም ጦርነቱ ከመጀመሩ በፊት የኢህአዴግ ስራ አስፈጻሚ ኮሚቴ ሰኔ 2010 ዓ.ም ባደረገው ጉባኤ ከ2 አስርት ዓመታት በላይ ሁለቱን ሀገራት አፋጠዋቸው የቆየው ጉዳይ መፍትሄ መስጠቱ ይታወሳል። በዚህ ጉባኤ ኢህአዴግ የአልጀርሱን ስምምነት እና የድንበር ኮሚሽን ውሳኔን ሙሉ ለሙሉ ተቀብሎ ተግባራዊ ለማድረግ የወሰነና ለተግባራዊነቱም ያለማመንታት በቁርጠኝነት የሚሰራ መሆኑን ገልጾ ነበር፣ መግለጹም ይታወሳል። የኤርትራ መንግስትም ተመሳሳይ አቋም በመውሰድ ያለምንም ቅድመ ሁኔታ የሰላም ጥሪውን ተቀብሎ ከዚህ በፊት የነበረውን አብሮነትና ሰላም ወደ ነበረበት ለመመለስ ብሎም በቀጣይም ዘላቂነቱን ለመጠበቅ ለተግባራዊነቱ ያለማመንታት በቁርጠኝነት እንዲሰራ ጥሪ አቅርቦ ነበር። ያው እንደሚታወቀው የጠቅላይ ሚኒስትር አብይ ወደ ስልጣን መምጣትን ተከትሎም የሁለቱ ሀገራት የኤርትራና የኢትዮጵያ መሪዎች ሰላም መምጣቱንም አብስረው ነበር። ሆኖም ግን የባድመና ድንበር የማካለሉ ጉዳይ እስካሁንስ ለምን ዘገየ ብሎ ደግሞ የሚጠይቁ አካላት አሉ። በሰሜኑ ወይም ደግሞ በትግራይ ጦርነት ከኢትዮጵያ መከላከያ ጋር በመሆን እየተዋጋች ያለችው ኤርትራ በአልጀርሱ ስምምነት ከተወሰነላት ባድመ በተጨማሪ በሽሬና ሌሎች ከተሞች ጦሯ እንደሚገኝ የተለያዩ ዓለም አቀፍ መንግስታትና ተቋማት ሲገልጹት ይሰማል። በቅርቡም አሜሪካ፣ የተባበሩት መንግስታት ድርጅትና የአውሮፓ ህብረት የኤርትራ ጦር በተደጋጋሚ ከትግራይ ክልል እንዲወጡ መጠየቃቸውም ይታወሳል። በተደጋጋሚ ጦሯ ከኢትዮጵያ እንዲወጣ የተጠየቀችው ኤርትራ ከሰሞኑ ወይም ደግሞ ሰሞኑን ኤርትራ የአውሮፓ ህብረት በትግራይ ጦርነት አጥፊ ሚና እየተጫወተች ነው በማለት ያቀረበውን ሪፖርት ተበዳዩን የመውቀስና ወንጀለኛውን በሰብአዊ መብት ሽፋን የማዳን ተግባር ስትልም ማጣጣሏ ይታወሳል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ የሆኑት ኔድ ፕራይስ ጥቅምት 31 ቀን 2022 ዓ.ም በሰጡት መግለጫ ላይ የእርስ በርስ ጦርነቱ ተፋላሚዎች የሚያካሂዱት ንግግር አራት ጉዳዮችን ለማሳካት ያለመ መሆኑን በተናገሩበት ወቅትም፣ እንግዲህ ኤርትራ ይህን እንትበል እንጂ የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ የሆኑት ኔድ ፕራይስ ጥቅምት 31 ቀን 2022 ዓ.ም በሰጡት መግለጫ ላይ ግን የእርስ በርስ ተፋላሚዎች ማለትም የፌዴራል መንግስቱና የህወሓት ታጣቂዎች የሚያካሂዱት ንግግር አራት ጉዳዮችን ለማሳካት ያለመ መሆኑን ነው የገለጹት። ቃል አቀባዩ የውይይቱ ዓላማዎች ናቸው ብሎ ከጠቀሷቸው ውስጥ አንደኛውና ዋነኛው የኤርትራን ጦር ከሰሜን ኢትዮጵያ ማስወጣት የውይይቱ ዓላማና ውይይቱ ሊያሳካው የሚገባ ጉዳይ መሆኑን ነው የገለጹት። እንግዲህ እነዚህ ነጥቦች ካነሳን እንደሚታወቀው በቅርብ ዓመት ውስጥ አሜሪካ አንድ ተግባር ፈጽማለች። እሱም ምንድን ነው? ኢትዮጵያ፣ ሱዳንና ግብፅ በህዳሴው ግድብ የውሃ አሞላል ጉዳይ ላይ ለረጅም ዓመታት እየተከራከሩ መቆየታቸው ይታወሳል። ከዚህ ጋር ተያይዞ እነዚህ ሶስት ሀገራት ማለትም ግብፅ፣ ኢትዮጵያና ሱዳን በህዳሴው የውሃ አሞላል ሂደት ላይ በሚያደርጉት ድርድር ላይ በታዛቢነት እንደምትገኝ ቀደም ብሎ የተገለጸ ቢሆንም የኢትዮጵያ ልዑካን ቡድን ወደ አሜሪካ ሲያቀኑ ግን አሜሪካ ታዛቢ ሆና ሳይሆን አደራዳሪና በኢትዮጵያ ላይ ጫና ፈጣሪ ሆና ነው ድርድሩ ላይ የተገኘችው። ከዚህ ጋር ተያይዞም የኢትዮጵያ ልዑካን ቡድን በጉዳዩ ላይ ሳይስማሙ ተመልሶ ወደ ሀገር መግባታቸውም የሚታወቅ ነው። እንግዲህ ይህንን ነገር አሁንም አፍሪካ ህብረት የምንበለው ማንም እንበለው ማንም እንበለው ማንም እንበለው ይህንን ጉዳይ ግን በበላይነት ድርድሩን እየመራች ያለችው አሜሪካ ናት። ምክንያቱም የአፍሪካ ህብረት በራሱ በፋይናንስ ራሱን ያልቻለ፣ በፋይናንስ በአሜሪካ የሚደገፍ ተቋም ነው። ከዛ አኳያ የአሜሪካ ጫና ዛሬም እንዳለ በግልጽ የሚያሳይ ነው ማለት ነው። እንደሚታወቀው በአፍሪካ ውስጥ ለሚነሱ የእርስ በርስ ጦርነቶችና ግጭቶች ቅኝ ገዢዎች የተጫወቱት ሚና ትልቅ ነው። በግንባር ቀደምትነት የቀድሞ ቅኝ ገዢዎች ተጠያቂዎች ናቸው የሚሉ አካላት አሉ። ዛሬም በ neo colonialism እሳቤ ነው ኢትዮጵያ ውስጥ ያለው ጦርነት እየተደረገ ያለው የሚሉ አካላት አሉ። ስለዚህ የአሜሪካና የሌሎች ምዕራባውያን ሀገራት በኢትዮጵያ ውስጥ ያላቸው ፍላጎት ምንድን ነው የሚለውን ጥያቄ ጠቅለል አድርገን ስናየው፣ እንደሚታወቀው ጦርነት አውዳሚ ነው። የፊታችን ሐሙስ በግሪጎሪያን የዘመን አቆጣጠር ህዳር 4 ቀን 2022 ዓ.ም. 2 ዓመት የሚሆነው በፌዴራሉ መንግስትና በትግራይ ታጣቂዎች መካከል በሰሜኑ የሀገሪቷ ክፍል ከተቀሰቀሰበት ጊዜ አንስቶ በትግራይ፣ በአማራና በአፋር ክልሎች የብዙ ሺዎችን ህይወት ቀጥፏል። ሚሊዮኖችን ከቀያቸው አፈናቅሏል። ስፍር ቁጥር የሌላቸው የጤና ተቋማት፣ ትምህርት ቤቶችና ሌሎች መሰረተ ልማቶች ወድመዋል። እዚህ ላይ ውድ ተከታታዮቻችን መገንዘብ ያለባችሁ ነገር ቢኖር፣ ያው የዛሬው ርዕሰ ጉዳያችን በፌዴራሉ መንግስትና በትግራይ ታጣቂዎች መካከል በደቡብ አፍሪካ እየተካሄደ ስላለው የሰላም ድርድር ዙሪያ የሚያውጠነጥን በመሆኑ ነው። በእነዚህ ሶስት ክልሎች ውስጥ ጦርነቱ ያስከተለውን ጉዳት የዘረዘርነው እንጂ በኦሮሚያ፣ በቤኒሻንጉል ጉሙዝና በሌሎች ክልሎች ውስጥ ችግሮች የሉም ማለታችን እንዳልሆነ እንድትገነዘቡልን እፈልጋለሁኝ። በተለይ በኦሮሚያ ክልል ውስጥ ስላለው ጉዳይም በተመለከተ ራሱን የቻለ ዝግጅት በቅርቡ አሰናድተን የምናደርሳችሁ ይሆናል። ወደ ርዕሰ ጉዳያችን ስንመለስ ይህ ጦርነት በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዘርፎች ላይ ውስጣዊና ውጫዊ ችግሮችን እንዲሁም ጫናዎችን በሀገሪቷ ላይ ፈጥሯል። ውስጣዊ ችግሮች ያልናቸው ቀደም ብለን የዘረዘርናቸው ሲሆኑ፣ ውጫዊው ደግሞ አሜሪካንን ጨምሮ በርካታ ሀገራት በተለይ ምዕራባውያንና ዓለም አቀፍ ድርጅቶች ከጦርነቱ መጀመር ቀደም ብሎ ከኢትዮጵያ ጋር የነበራቸውን ግንኙነቶች አላልተዋል። እንዲሁም ለኢትዮጵያ ያደርጉት የነበረውን የገንዘብና ሌሎች እርዳታዎችን አቋርጧል ወይም ቀንሷል። ኢትዮጵያ የጀመረቻቸውን ሜጋ ፕሮጀክቶችን ባቀደችው ጊዜ ውስጥ ለማጠናቀቅ እንዲሁም አዳዲስ ፕሮጀክቶችን ለመጀመር የሚያስፈልጋትን ገንዘብ በብድር እንዳታገኝ ከልክሏታል። ታዲያ እዚህ ላይ መገንዘብ ያለብን ነገር ቢኖር በውስጥና በውጪ ሀገሪቷን የሚያጋጥማት ማህበራዊ፣ ፖለቲካዊና በተለይ ኢኮኖሚያዊ ጫናዎች የታላቁ የህዳሴውን ግድብ እና ሌሎች ኢትዮጵያ እየገነባቻቸው ያለችውን ትላልቅ ፕሮጀክቶችን ገንብታ ለማጠናቀቅ በያዘችው ጊዜ ውስጥ ማጠናቀቅ ሊሳናት ይችላል ማለት ነው። ይህ ደግሞ ለምሳሌ የህዳሴው ግድብ በተያዘለት ጊዜ ውስጥ የማይጠናቀቅ ከሆነ ቀደም ብዬ እንዳነሳሁት አሜሪካና ሌሎች ምዕራባውያን በእጅ አዙር የግብፅና የሱዳንን በተለይ የግብፅ ፍላጎት እንዲሟላ በማድረጉ ረገድ የአንበሳውን ሚና ይወጣሉ፣ እንዲሁም የአንበሳውን ድርሻ ይወስዳሉ ማለት ሊሆን ይችላል ማለት ነው። ስለዚህ የፌዴራሉ መንግስት የሚያጋጥሙትን ችግሮች በተለይ ከውጭ ምንዛሪ ጋር ተያይዞ የሚያጋጥሙትን ችግሮች ለመፍታት ምን አይነት መፍትሄዎችን መውሰድ አለበት የሚለው ወሳኝ ነጥብ ይሆናል። አንደኛ፣ የፌዴራሉ መንግስት ይህንን የውጭ ምንዛሪ ለማግኘት ገንዘቦችን መጠን መጨመር አለበት። ይህንን ደግሞ እንዴት አድርጎ ነው መጨመር የሚችለው የሚለውን ስናይ በቀጥታ በባንክ በኩል በህጋዊ መንገድ ለሰዎች ገንዘብ ከውጭ ሲላክ የተላከላቸው ሰዎች ይህንን ገንዘብ ሲመነዝሩ ለምንዛሬ ከተቀመጠው መጠን ወይም ደግሞ ተመን ከፍ ባለ ሁኔታ ለነዚህ በህጋዊ መንገድ ገንዘብ ከውጭ ለሚላክላቸው ሰዎች ገንዘባቸውን በመመንዘር እነዚህን ሰዎች ተጠቃሚ ማድረግ እንዲሁም ደግሞ ላኪዎችንም ተቀባዮችንም ማበረታታት እንደ አንድ መፍትሄ ልንወስድ እንችላለን። በሌላ በኩልስ የኢትዮጵያ መንግስት ምን ማድረግ አለበት የሚለውን ነገር ስናይ ይህንን ችግር የኢኮኖሚውን ችግር ለመፍታት የምርት መጠኑን መጨመር ነው ያለበት። በተለይ ወደ ውጭ የሚላኩ ነገሮች ላይ የምርት መጠን መጨመር አለበት። ጨምሮ ወደ ውጭ የሚልክ ከሆነ የውጭ ምንዛሬ አቅሙንም ከፍ ሊያደርግ ይችላል የሚለው ነው። በሌላ በኩል እነዚህ ሁለት ተደራዳሪ አካላት በምን ነጥቦች ላይ ሊስማሙ ይችላሉ ብለን ስናይ ያው እንደሚታወቀው መንግስት ሊስማማበት ይችላል ተብሎ ከሚታሰቡ ነጥቦች አንዱ ህወሓትም በተደጋጋሚ የሚያነሳው ምንድን ነው? የሰብአዊ እርዳታ ለትግራዋያን መድረስ አለበት የሚለውን ጥያቄ ህወሓት ያነሳል። መንግስት ይህንን በአሉታዊ መልኩ ተቀብሎ ለማድረግ የሚስማማ ይመስላል። አንዳንድ መረጃዎችም በቅርቡ እንደሚያሳዩት በአንዳንድ መከላከያው ቁጥጥር ስር በገቡ አካባቢዎች ላይ የሰብአዊ እርዳታዎች እየተዳረሱ ወር ደግሞ እየቀረቡ መሆናቸውን የሚገልጹ መረጃዎች እየወጡ ይታያሉ ማለት ነው። ይህም ሆኖ ያ ጊዜው የረፈደ ቢሆንም ማለት ነው ሁለቱ አካላት በዚህ ደረጃ ተገናኝቶ በጠረጴዛ ዙሪያ ላይ ችግራቸውን ለመፍታት መነጋገራቸው በጣም ጥሩ ነው። ነገ ረቡዕ ሊያልቅ ይችላል የተባለው ድርድር ዛሬም ቀጥሎ ነው ያለው። እስካሁን ይፋ የሆነ መግለጫዎች የሉም። እንግዲህ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች ለዛሬ ያልነው ይህንን ይመስል ነበር። አዘጋጅቼ ያቀረብኩላችሁ አዳነ ተስፋዬ ነበርኩ። ስለተከታተላችሁን እናመሰግናለን። የፊንፊኔ መልቲሚዲያን የ YouTube channel subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።